ሰላም ጤና ይስጥልኝ። ዛሬ በ Windows Server 2008 ክፍል 2 ትምህርታችን ተገናኝተናል። በዚህ የትምህርት ክፍላችን የተለያዩ ሶስት role ኦችን የምናይ ይሆናል ማለት ነው። እንግዲህ Windows Server 2008 በጣም በርካታ የሆኑ role ኦች አሉት። ከነዛ ውስጥ የመጀመሪያ ሶስቶቹን በጣም ወሳኝ የሆኑትን ለማየት እንሞክራለን ማለት ነው። ስለዚህ እነዚህ የ server role ኦች የመጀመሪያው Active Directory Domain Service ነው። ሁለተኛው የ domain name system ወይም ደግሞ የ domain name service ነው። ሶስተኛው የ dynamic host configuration protocol ወይም ደግሞ DHCP የምንለውን፣ እነዚህን ሶስቱን role ኦች የምንመለከት ወይም ደግሞ የምናይ ይሆናል ማለት ነው። እንግዲህ የመጀመሪያው Active Directory Domain Service ነው። ይሄ የሚጠቅመን ለምንድን ነው? በአጠቃላይ የ server ኡ የበላይ አካል ወይም ደግሞ የ server ኡ መሪ ነው። Domain ኣችንን create የምናደርገው እዚህ ላይ ነው ማለት ነው። ስለዚህ የ Active Directory users and computers በሙሉ manage የሚደረጉት በዚህ የ domain service አማካኝነት ነው። ስለዚህ domain ኣችንን create ማድረግ የምንፈልግ ከሆነ በቀጥታ የ Active Directory Domain Service install ማድረግ ይጠበቅብናል ማለት ነው። በሁለተኛ ደረጃ የምንሰራው ወይም ደግሞ install የምናደርገው የ role አይነት የ domain name service ወይም ደግሞ domain name system የምንለው ነው። እንግዲህ DNS server በብዛት እንደምናውቀው ሁለት አይነት DNS አለ። Primary እና secondary ወይም ደግሞ alternative የምንለው የ DNS አይነት አለ ማለት ነው። Primary ው በዋናነት ስራውን የሚሰራ ሲሆን secondary ው ደግሞ ከ primary ው ላይ ያለውን የ DNS table record ሁልጊዜም ኮፒ ያደርጋል። ስለዚህ just in case primary ው ስራ መስራት የማይችልበት situation ሲፈጠር የ primary server ኡን task ወይም ደግሞ ስራ handover ያደርጋል ማለት ነው። ሌላኛው DNS ዋና ጥቅሙ ወይም ደግሞ አገልግሎቱ name resolution መስራት ነው። እንደምታውቁት ኮምፒውተሮች ወይም ደግሞ የተለያዩ server ኦችን access ስናደርግ የምንጠቀመው ለምሳሌ Google ን access ማድረግ ብንፈልግ እኛ በስሙ google.com ብለን search እናደርጋለን ወይም ደግሞ browse እናደርጋለን። ነገር ግን google.com ምን እንደሆነ አይታወቅም server ኡ ጋር፣ የሚታወቀው በ IP address ኡ ነው። ስለዚህ ሰዎች ደግሞ በቀላሉ catch ማድረግ ማስታወስ የሚችሉት መያዝ የሚችሉት ስሞችን ነው። Natural የሆነ ቋንቋ ስለሆነ በቀላሉ ስሞችን የመያዝ አቅም አላቸው ወይም ደግሞ እንደዚህ አይነት ልምዶች አሉ። ስለዚህ እነዚህ ልምዶች ስላሉ ሰው በስም ጽፎ browse የሚያደርገውን ነገር ይቀበልና DNS ኡ ከ DNS table ውስጥ ይወስድና ከዛ በኋላ ወደ ትክክለኛው server ወይም system redirect ያደርጋል ማለት ነው። ስለዚህ እኔ google.com ብዬ ስጽፍ በ Google IP address ነው server ኡ access የሚደረገው። እንደገና ጉግል ለኔ reply ሲያደርግልኝ በስም ሳይሆን በዛ IP address ነው። ስለዚህ ይህንን ወደ ሁለት side የሆነ translation ወይም ደግሞ የ name resolution የሚሰራው የ DNS server ኣችን ነው ማለት ነው። ስለዚህ በአጭሩ የሚያደርገው ምንድን ነው? Domain name ን ወደ IP address፣ IP address ን ወደ domain name ወይም ደግሞ ወደ ስም እየቀያየረ ወይም እያስተረጎመ የሚያግባባን የ DNS server ኣችን ነው ማለት ነው። ስለዚህ ይህንን DNS role እንጭናለን። በብዛት Active Directory Domain Service ስንጭን አብረን DNS ን መጫን recommend ይደረጋል ማለት ነው። ሌላኛው DHCP ወይም ደግሞ የ dynamic host configuration protocol ነው። ይሄ DHCP በዋናነት የሚያገለግለው የ TCP/IP information ን dynamically assign ማድረግ ነው ስራው። ለምሳሌ IP address፣ default gateway የመሳሰሉትን የ TCP/IP information ኖች ለሁሉም user ኦች ወይም ደግሞ client ኦች dynamically assign ማድረግ ወይም ደግሞ መስጠት ነው። እንደምናውቀው ይሄ DHCP በጣም በርካታ የሆኑ ችግሮችን resolve ሊያደርግልን ወይም ደግሞ ሊያቀልልን ይችላል። የመጀመሪያው ምንድን ነው? IP address እየዞርን static የሆነ IP address መስጠት በጣም አስቸጋሪና ከባድ ነው። ስለ IP address ሌላ ጊዜ በሰፊው የምንማር ይሆናል። ነገር ግን ይሄ address እያንዳንዱን ኮምፒውተር፣ እያንዳንዱን cellphone፣ እያንዳንዱን ታብሌት፣ እያንዳንዱን laptop identify የምናደርግበት unique የሆነ ቁጥር ማለት ነው። ስለዚህ ይሄንን ቁጥር ወይም ደግሞ ይሄንን address እየዞርን statically ለየ user ኦቹ assign ማድረግ በጣም ከባድ ነው። አንደኛ ነገር ሰዎች ለምሳሌ የኢንተርኔት connection መጠቀም ፈልገው ወይም የ server ላይ host የተደረገ system መጠቀም ፈልገው ቢመጡ IP address assign ካላደረጋችሁ መጠቀም ስለማትችሉ አምጡ device ኦቻችሁን እኛ assign እናድርግላችሁ ብንላቸው ፍቃደኛ ወይም ደግሞ ደስተኛ ላይሆኑ ይችላሉ እቃዎቻቸውን አሳልፈው ለኛ ለመስጠት። ሁለተኛው ነገር ደግሞ ምንድን ነው? እየዞሩ ይህንን address statically assign ማድረግ ለ system administrator ኦቹ ወይም ለ network administrator ኦቹ በጣም አስቸጋሪ ስራ ነው የሚሆነው፣ ከባድ ስራ ነው የሚሆነው። ምክንያቱም አንድ መስሪያ ቤት 2000፣ 3000 የሚሆኑ ኮምፒውተሮች፣ ለምሳሌ እንደ ዩኒቨርሲቲ አይነት ትልቅ የሆነ ዩኒቨርሲቲ ላይ በብዛት ብዙ ኮምፒውተሮች ይኖራሉ እና እነዛ ሁሉ ኮምፒውተሮች ላይ በየ lab ኡ በየቢሮ እየሄድን እየዞርን IP address assign ማድረግ በጣም ከባድ ነው። ሁለተኛ ስህተቶች ሊሰሩ ይችላሉ። አንድ ቦታ የሰጠነውን IP address ሌላ ቦታ ልንሰጥ እንችላለን ማለት ነው። እነዚህ ነገሮችን ሁሉ DHCP ያቀላል። አንደኛ automatically ኮምፒውተሩ on ሲያደርግ ወይም start ሲያደርግ በቀጥታ IP address assign ማድረግ ይችላል። ሁለተኛ ደግሞ የ administrator ኦቹን ድካም ይቀንሳል። ምክንያቱም እየዞሩ IP address assign ማድረግ አይጠበቅባቸውም። ሁለተኛው seamless የሆነ የ IP address ወይም ደግሞ ገደብ የሌለው የ IP address assignment መስጠት ይችላል። ሌሎችም በርካታ issue ዎች አሉ ከ DHCP ጋር ተያይዞ በኋላ ላይ በ practice ም የምናያቸው ነገሮች አሉ ማለት ነው። ስለዚህ እነዚህ ሶስቱን role ኦች ነው ማለት ነው በዛሬው tutorial ኣችን የምንመለከተውና የምናየው። ስለዚህ በቀጥታ ወደ server ኣችን እንሄድና እነዚህን role ኦች እንዴት እንደምንጭን እናያለን ማለት ነው። እንግዲህ የመጀመሪያው ቀድሞ መጫን ያለበት Active Directory Domain Service ነው ወይም ደግሞ የ domain service ኣችን ነው install መደረግ ያለበት። ስለዚህ Active Directory ሳይጫን ኮምፒውተሩ ላይ ምንም አይነት ሌላ role install ማድረግ በፍጹም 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 አይቻልም ማለት ነው። በፍጹም አይቻልም። ያንን ከማድረጋችን በፊት ግን አስቀድመን static የሆነ IP address ለ server ኣችን assign ማድረግ ይጠበቅብናል። ይሄ ማለት ምን ማለት ነው? ሁልጊዜም ማለት ነው server ኣችን የተስተካከለ ነገር ሊኖረው ይገባል ማለት ነው። ያንን ከመጫናችን በፊት ማለት ነው። እነዛ ነገሮች ምንድን ናቸው? አንደኛ update on ማድረግ አለብን። Automatic update on መደረግ አለበት። Firewall ኣችንን ማስተካከል አለብን። Static የሆነ IP address መስጠት አለብን። Calendar ኣችንን፣ time zone ኣችንን በስነ ስርዓት መሙላት አለብን ማለት ነው። ምክንያቱም እነዚህ ነገሮች ለምሳሌ ከ domain name ጋር ችግር እንዳይፈጠር time zone በስነ ስርዓት መሞላት መቻል አለበት ማለት ነው። Static IP address ደግሞ መስጠት ያለበት ለምንድን ነው? የ server IP address fixed መሆን አለበት፣ መቀየር የለበትም። ሰዎች ያንን IP address አስታውሰው ከተለያየ ቦታ access ሊያደርጉት ይገባል። የሚቀያየር ከሆነ ግን client ኦች በቀላሉ ይህንን server reach ማድረግ ወይም ደግሞ ማግኘት አይችልም። በመጀመሪያ ያገኙት የሚያውቁት IP address ይኖራል። ሁለተኛ ዙር ላይ restart ሲያደርግ ወይም ደግሞ ጠፍቶ ሲበራ IP address ኡ የሚቀየር ከሆነ ላያገኙት ይችላሉ ማለት ነው እንደመጀመሪያው። ስለዚህ server fixed የሆነ ወይም ደግሞ static የሆነ IP address የሚሰጣቸው የተለያዩ device ኦች ይኖራሉ። Like server ሊሆን ይችላል፣ router ሊሆን ይችላል። እነዚህ የመሳሰሉ device ኦች fixed የሆነ ወይም ደግሞ የማይቀየር static IP address ሊሰጣቸው ይገባል ማለት ነው። ስለዚህ እነዚህን ስራዎች እናያለን። Time zone ኤ I think ትክክል ነው። ካልሆነ ግን በቀጥታ እዚህ ጋር change date and time የሚለው ላይ መተን መቀየር እንችላለን። Change time zone እንለውና እዚህ ጋር የኛ time zone UTC+3 ናይሮቢ ነው። ስለዚህ ያንን ማድረግ እንችላለን። +3 ላይ እንሄድና ናይሮቢ ነው time zone ኣችን፣ ያንን እንሞላለን። Then ሰዓቱና ቀኑ calendar ኡ ትክክል መሆን አለበት። ያንንም እንደዛው መሙላት እንችላለን። ሁለተኛ እዚህ quick launch bar ላይ የ network icon ኣችን ላይ right click እናደርጋለን። Open network and sharing center, then change adapter setting፣ እዚህ ላይ right click እናደርጋለን። Properties, then የምንጠቀመው የ version 4 internet protocol ነው። ስለዚህ internet protocol version 4 ላይ click እናደርግና እንመርጥና property እንለዋለን ማለት ነው። አንዳንድ ጊዜ እነዚህ ፕሮቶኮሎች ውስጥ ላይ ላናገኛቸው እንችላለን። ማናገኛቸው ከሆነ እዚህ ጋር እንመጣና install እንለዋለን። Then client፣ server እና ፕሮቶኮል የሚል አለ። ፕሮቶኮል ላይ click አድርገን ፕሮቶኮሎችን add እያደረገን ማስገባት እንችላለን እዚህ ጋር ከሌሉ ማለት ነው። አንዳንድ ጊዜ disable ም ሊሆን ይችላል። አሁን ለምሳሌ እዚህ ጋር TCP/IP version 4 ን ስመርጥ property የሚል active ነው። ነገር ግን እቺ check box አንዳንዴ ልትጠፋ ትችላለች። እንዲህ ቢጠፋ select ብናደርገውም property disabled ነው፣ መጠቀም አንችልም ማለት ነው። ስለዚህ እዚህ ጋር tick እናደርግና property ላይ እንገባና use the following IP address የሚለውን መርጠን static የሆነ IP address እንሰጣለን ማለት ነው። የመጀመሪያውን የምንመርጥ ከሆነ obtain an IP address automatically የምንል ከሆነ ከ DHCP automatically IP address ወደዚህ ይመጣል ማለት ነው። የማይሆን ከሆነ ግን class B IP address by default assign ይደረግለታል ለኮምፒውተሩ። ያንን APA IPA እንለዋለን። Automatic private address ማለት ነው። ያንን assign ያደርጋል በራሱ ማለት ነው። ስለዚህ use the following IP address የሚለው ላይ እንመጣና IP address እንሰጠዋለን ማለት ነው። Number lock አላበራውም፣ sorry። 192 168 1 1 አድርገን እንስጥ or 1 9 እንበለው። እዚህ ጋር by the way ሁልጊዜም ብዙ ጊዜ የሚያስተምሩ instructor ኦችም IP address ሲያስተምሩ በብዛት example የሚሰጡት 198 1 እያሉ ነው። ይሄ ማለት የ class C IP address ነው። የመጀመሪያው ሶስቱ octet፣ ያ ማለት octet 1፣ octet 2 እና octet 3 identify የሚያደርጉልን ኔትወርኩን ሲሆን የመጨረሻው ግን host address ነው identify የሚያደርግልን፣ የ host address ነው የሚሆነው። ስለዚህ ይህንን 198 የሚባል ቁጥር ሁልጊዜም የሚጠቀሙበት reason ምንድን ነው? Private address ስለሆነ ነው። ስለዚህ ሁለት አይነት IP address አለ፣ private እና public አለ። Public ማለት ኢንተርኔት ላይ routable የሆነ address ወይም ደግሞ ከ telecom company ዎች ላይ የምንገዛው የ IP address ሲሆን private ግን እኛ ራሳችን ለ local network assign ማድረግ የሚፈቀድልን የ address አይነት ነው። ለዛ ነው address type ስለሆነ ነው ይሄ 192 168 እያሉ የሚሰጡት፣ ምክንያቱ ያ ነው። ስለዚህ subnet mask ም ልክ እንደዛው assign አድርገናል። Default gateway router ካለን የ router ኡን address እንደ default gateway እዚህ ጋር መሙላት እንችላለን። አሁን ለእኛ ለ client ኦቹ default gateway ያቸው 192 168 1 9 ነው የሚሆነው፣ ምክንያቱም ከ server ጋር communicate ስለሚያደርጉና DHCP እዚህ ላይ ስለምንጭን ከዚህ DHCP ላይ IP address receive ማድረግ የሚፈልጉ ከሆነ default gateway ያቸው የ DHCP server address ኣችን ሊሆን ይገባል ማለት ነው። ያ ማለት ደግሞ server ኣችን ይሄ ስለሆነ DHCP server ም በ role መልክ እዚሁ ላይ ስለሚጫን 198 1 1 9 ስለሚሆን ማለት ነው። ስለዚህ ያን እናደርጋለን። Assign ካደረገን በኋላ close ብለነው እንወጣለን ማለት ነው። ሌላኛው ነገር ምንድነው? ወደ control panel ላይ እንሄድና automatic update ኣችን on መሆን አለመሆኑን እናያለን። እዚህ ጋር category ላይ መተን large icons እንለውና መጨረሻ ላይ እዚህ ጋር Windows Update የሚል አለ። እዛ ላይ መተን turn on automatic updates እንለዋለን። Turn on እናደርገዋለን ማለት ነው። ስለዚህ አሁን internet connection እዚህ ጋር ቀደም connection ኑ ስለቀየርኩት internet connection ኑ ስለሌለ active አይደለም። ያ ማለት ለምንድነው internet connection ኑ ያልሆነው? IP address ምናልባት assign የተደረገው ትክክል ሊሆን ይችላል፣ ግን እዚህ ጋር default gateway የ router ኡ address ካልሆነ በስተቀር plus primary እና alternative DNS ኡንም ልክ እንደዛው ካልሞላው እንትን ላይል ይችላል። ለምሳሌ ካልተሳሳትኩ 1 1 ነው የ router address። ስለዚህ ያንን አደርጋለሁኝ። Then እንደምታዩት ቅድም automatic Windows update ኣችሁ turn on መሆን አለበት ወይም ደግሞ እንደዛ ሆኖ መስራት አለበት። ስለዚህ ይሄንን እንዘጋዋለን። በቀጥታ አሁን ወደ Active Directory installation ነው የምንሄደው። ያንን ለማድረግ start ላይ እንመጣና እዚች ጋር dcpromo.exe ብለን እንጽፋለን። በ dcpromo ወይም በ domain controller promoter ወይም promotion በዛ ነው ምንጭ ነው install የምናደርገው፣ promote መደረግ ስላለበት ማለት ነው። ስለዚህ ይህንን ስናደርግ እዚህ ጋር dcpromo የሚል link ይመጣልናል። እዛ ላይ click እናደርጋለን። Then ከአፍታ ቆይታ በኋላ በቀጥታ installation ይጀምራል ማለት ነው። የ Active Directory እንዴት እንደሚሆን እንግዲህ አብረን እያየን የምንሄድ ይሆናል። ስለዚህ እዚህ ጋር እንደምናየው የ welcome wizard መጥቶልናል። ስለዚህ በቀጥታ next እንለዋለን። Operating system compatibility information አለ እዚህ ጋር፣ ያንን ማንበብ ይጠበቅብናል። ስለዚህ ያንን ካነበብን በኋላ next እንለዋለን። Compatible የማይሆን ከሆነ ከዚህ operating system ጋር ችግር ሊኖረው ስለሚችል ይህንን ማንበብና በጥንቃቄ የሚያስፈልጉ prerequisite ኦችን ማሟላት ይኖርብናል ማለት ነው። ከዛ next እንለዋለን። Then አሁን existing forest እና create new domain in new forest የሚል option ይመጣልናል ማለት ነው። ስለዚህ ይሄንን የምናደርገው ምንድነው? የ deployment configuration ነው ይሄ። ስለዚህ አሁን አዲስ ለመጀመሪያ ጊዜ እዚህ ኮምፒውተር ላይ የምንጭነው ስለሆነ የምንጠቀመው ሁለተኛውን create new domain in new forest የሚለውን ነው። ካልሆነ ግን በፊት የነበረን ካለ existing forest የሚል እንትንና ባለው forest ላይ አዲስ domain መጨመር የምንችልበት possibility አለ ማለት ነው። ስለዚህ አሁን የማደርገው create new domain in new forest የሚለውን ነው። ከዛ domain name ኤን እዚህ ጋር አስቀምጣለሁ ማለት ነው። ስለዚህ ለምሳሌ domain name ኤን ንጋቱ.net ልበለው። ለምሳሌ ንጋቱ.net እለውና next እለዋለሁኝ። ከዛ NetBIOS name verify ያደርግልኛል። ስለዚህ እዚህ ጋር እንደምናየው የ forest functional level ኣችን አለ። ያንንም ማንበብ እንችላለን። ከዛን ይህንን ማንበብ ብቻም ሳይሆን መቀየርም እንችላለን። ከ2003 እንዲነሳ፣ ከ2008፣ ከ2008 R እንደዚህ የመሳሰሉትን ማድረግ እንችላለን። Default ኡ እንግዲህ 2003 ጀምሮ ያለው support እንዲያደርግ ነው የ forest functional level ኡ ማለት ነው። ስለዚህ ከ2003 እናስነሳውና next እንለዋለን። Domain functional level ኡም ልክ እንደዛው next እንለዋለን። ከዛን እዚህ ጋር select additional option for this domain controller እና DNS ን Active Directory ውን ሲጭን አብሮ እንዲጭን የምንፈልግ ከሆነ እዚህ ጋር DNS server የሚለውን check እናደርጋለን። እንዲጭን የማንፈልግ ከሆነ ግን uncheck እናደርጋለን። Uncheck የምናደርግ ከሆነ በኋላ ላይ ነው ከእንደገና በ manual DNS server ኣችንን መጫን የምንችለው ማለት ነው። ስለዚህ check እናደርገውና አብሮ እንዲጭን recommend ይደረጋል። ያንን እናደርጋለን። Next እንለዋለን ማለት ነው። ከዛም በኋላ እዚህ ጋር message አለ ከ DNS ጋር የተያያዘ፣ yes እንለዋለን። Bind እንዲያደርግልን ነው። Then እዚህ ጋር የ database folder አለ። ስለዚህ database ኣችንን store የሚያደርገው C ውስጥ Windows የሚል folder አለ። እዛ ውስጥ ደግሞ NTDS አለ። እዛ ውስጥ store ያደርግልናል። መቀየር የምንፈልግ ከሆነ ግን ቦታውን browse ብለን ይህንን location መቀየር እንችላለን። Log file store የሚያደርግበትም እንደዛው ተመሳሳይ የሆነ ቦታ አለው። System volume folder ኡን ደግሞ ልክ እንደዚህ C ውስጥ Windows ውስጥ sysvol ብሎ ያስቀምጠዋል ማለት ነው። መቀየር የምንፈልግ ከሆነ ግን በማንኛውም ጊዜ መቀየር እንችላለን ማለት ነው ይህንን location። ከዛ next እንለዋለን። Then እዚህ ጋር የ complexity requirement ን ማሟላት የሚችል ለ domain service ኡ ማለት ነው፣ ለ restore mode፣ ለ administration ምናምን የምንጠቀመው password አለ። ያንን password በስነስርዓት set እናደርጋለን። ስለዚህ የ complexity requirement ማሟላት የሚችል password እጽፋለሁ ማለት ነው። Password ትክክል ከሆነ ያሳልፈኛል ማለት ነው። Next እለዋለሁ። እዚህ ጋር summary ነው። Summary ው ምን ምን እያደረግን እስካሁን ድረስ እንደመጣን display ያደርግልናል ማለት ነው። ለምሳሌ NetBIOS ምን እንደሆነ፣ የ forest እና የ domain functional level Windows Server ስንት እንደሆነ፣ DNS እና global catalog allow መደረጉ፣ domain controller ኡ read only እንዳልሆነ፣ ሌሎችም እንደዚህ የ volume ኦቹን ከ volume ጋር፣ ያ ማለት ከ system volume ጋር፣ ከ database እና ከ log ጋር የተያያዙ information ኖች የመረጥኳቸውን በሙሉ display ያደርጋል። ስለዚህ እነዚህን ሳነብ የተሳሳትኩት ነገር ካለ ወደኋላ እመለሳለሁ back ብዬ፣ ካልሆነ ግን next ብዬ installation ቀጥላለሁ ማለት ነው። ስለዚህ በዚህ መሰረት የ Windows Server ላይ የ Active Directory domain service install እናደርጋለን፣ እንጭናለን ማለት ነው። ስለዚህ በ installation process ውስጥ ማሽናችን restart ሊያደርግ ይችላል። Restart የሚያደርግ ከሆነ ያንን እንፈቅድለታለን። ካልሆነ ደግሞ ሲጨርስ ራሱ automatically restart እንዲያደርግ ከፈለግን እዚህ ጋር reboot on completion የሚል check box አለው። እዛ ላይ click እናደርግና ሲጨርስ ራሱ እኛ restart የሚል link መጥቶ restart ሳንለው ወይም click ሳናደርግበት በራሱ ጊዜ restart እንዲያደርግ መፍቀድ እንችላለን ማለት ነው እዚህ ጋር click በማድረግ። ስለዚህ install አድርጎ እስኪጨርስ ድረስ በትዕግስት እንጠብቃለን ማለት ነው። So Active Directory በራሱ የተወሰነ ዘለግ ያለ ጊዜ ይወስዳል። አሁን እንደምታዩት በራሱ ጊዜ restart እያደረገ ነው። Restart አድርጎ እስኪጨርስ ድረስ እንጠብቀዋለን። So restart ካደረገ በኋላ እንደ መጀመሪያው አይደለም፣ start ለማድረግ ጊዜ ይወስድበታል። ያ የሚሆነው ደግሞ የተጫኑ service ኦች ስላሉ ቀድሞ እነዛን service ኦች ready ካደረገ ወይም ደግሞ start አድርጎ ካስነሳ በኋላ ነው ወደ server login page የሚወስደን ማለት ነው።
ስለዚህ ያ እንዲሆን በትዕግስት መጠበቅ ይጠበቅብናል። እንግዲህ ኮምፒውተራችን restart አድርጎ ጨርሷል። ስለዚህ በቀጣይ የምናደርገው ምንድን ነው? ፊት ለፊት screen ኣችን ላይ እንደምንመለከተው "Press Control Alt Delete to log on" ይላል። ስለዚህ እነዚህን ሶስቱን key ዎች በ combination press እናደርግና password በማስገባት ቀጥታ ወደ system ኡ ነው የምንገባው። ስለዚህ Control Alt Delete ን እጫናለሁኝ። ከዛ በማስቀጠል password አስገባለሁኝ። ከዛን ወደ system ኤ ይገባል ማለት ነው። ስለዚህ አሁን በቀጣይ የሚፈጠረው ነገር ወይም ደግሞ የሚሆነው ነገር ምንድን ነው? የ DHCP server ኤን ወይም ደግሞ የ Dynamic Host Configuration Protocol ኤን install ማድረግ ይቀጥላል ማለት ነው። ስለዚህ ይሄንን እዘጋለሁኝ። እነዚህ window ዎች by default ሁልጊዜም የሚመጡ ናቸው ማለት ነው። ስለዚህ እዚህ ጋር እንደምንመለከተው ፊት ለፊት ላይ ሁለት role አለን የተጫነ። ከ17 role ኦች ሁለቱ install ተደርገዋል። Active Directory Domain Service እና DNS server install ተደርገዋል ማለት ነው። ስለዚህ በተጨማሪነት ሌላ role install ማድረግ ስፈልግ በስተቀኝ በኩል እዚህ ጋር መጣና add role እለዋለሁ ማለት ነው። Role ማጥፋት የምፈልግ ከሆነ ደግሞ ሪሙቭ ሮል የሚል link አለ። ያንን እጫናለሁ ማለት ነው። ስለዚህ አሁን በቀጣይ የማደርገው ምንድን ነው? የ Dynamic Host Configuration Protocol ወይም ደግሞ DHCP install ማድረግ ይጠበቅብኛል ማለት ነው። ስለዚህ ያንን ነው ማደርገው። Add role እለዋለሁኝ። ከዛ እዚህ ጋር እንደምታዩት የ welcome screen ወይም ደግሞ የ welcome wizard አለ። እዚህ ጋር አንዳንድ recommendation ኖች አሉ። ለምሳሌ install ከማድረጋችን በፊት Dynamic Host Configuration Protocol ን understand ማድረግ ያለብን ነገሮች በ information መልክ እዚህ ጋር ያስቀምጥልናል። ለምሳሌ "Administrator account has strong password" ይላል። "Network setting such as static IP address are configured፣ latest security update from Windows Update are installed።" እነዚህ ለምሳሌ ነገሮች verify የሚደረጉ ነገሮች ናቸው። እንደዚህ እያለ information ይሰጠናል። ስለዚህ በቀጥታ next እለዋለሁኝ። Then እዚህ ጋር ቅድም እንደነገርኳችሁ ወደ 17 የሚደርሱ የ Active Directory Domain Service ን ጨምሮ ማለት ነው DNS የመሳሰሉት role ኦች አሉ። Plus to that ደግሞ install የተደረጉት already እንደዚህ እንትናቸው ደብዘዝ ብሎ ይቀመጣል ማለት ነው። እንደዚህ እንደምታዩት light ሆነው text ኣቸው ይቀመጣል። Plus to that ደግሞ tick tick ተደርጎባቸዋል Active Directory Domain Service እና DNS server ኣችን ማለት ነው። እነዚህ already installed የሆኑ ናቸው። ስለዚህ ሶስት አይነት መለያ ያላቸው፣ አንደኛ check box ኣቸው tick tick ተደርጓል። ሁለተኛ light የሆነ ወይም ደግሞ ደብዘዝ ያለ text ነው ያላቸው። ሶስተኛው ነገር ደግሞ በ brace ወይም ደግሞ በቅንፍ ውስጥ installed installed የሚል information እናገኛለን ማለት ነው። ስለዚህ በቀጣይ የምናደርገው የ Dynamic Host Configuration Protocol server እና ምንጭ ነው። ስለዚህ ያንን tick እናደርጋለን፣ ይህንን check box ማለት ነው። Then after next እንለዋለን። ከዛ በኋላ introduction to DHCP server ይልና ስለ DHCP server አንዳንድ ነገር እዚህ ጋር display ያደርግልናል ወይም ደግሞ ያስነብበናል። ያንን ማንበብ እንችላለን ማለት ነው። Then ስንጨርስ next እንለዋለን። Then እዚህ ጋር እንደምትመለከቱት መጀመሪያ installation ስጀምር ቅድም 192 168 1 9 የሚል static IP address ለ server ኤ assign አድርጌ ነበረ። ስለዚህ ይሄ 192 1 9 የሚባል IP address ወይም ደግሞ የ class C IP address በቀጥታ ለ DHCP server ኤ assign ይደረጋል። ለ DNS ም የ server ኡ address ነው by any means possible address ሆኖ የሚቀጥለው ማለት ነው። እንግዲህ type ኡ የ IP version 4 ነው። ይህንንም እዚህ ጋር ማየት እንችላለን። ስለዚህ tick ተደርጓል። DHCP server address ኤ ነው ማለት ነው። ስለዚህ ይህንን next እለዋለሁኝ። ከዛን እዚህ ጋር እንደምታዩት domain name ኤ ንጋቱ.net ነው። Plus እዚህ ጋር ለ DNS server 127.0.0.1 ተደርጎ assign ተደርጓል። ይህንን መቀየር እንችላለን። ያም ማለት 192 168 1 9 ማድረግ እችላለሁ። ይህም local address ነው። Validate አድርገዋለሁኝ። So validate ስለው valid ይለኛል። ስለዚህ ይሄ እንዳለ Next እለዋለሁ ማለት ነው። ከዛን actually እዚህ ጋር WINS server ስለማንጠቀም እንተወዋለን። በዚሁ default ኡ next ብለን እናልፋለን። አሁን እዚህ ጋር ሁለት አይነት አሰራር አለ። ያ ማለት የ DHCP scope add ማድረግ ወይም ደግሞ ማስገባት እንችላለን ማለት ነው። እንግዲህ DHCP scope ማለት DHCP ላይ configure የሚደረግ እና ለ distribution ወይም ደግሞ ለ client ኮምፒውተሮች የሚሰጡ የ IP address range ኦቹን እና አንዳንድ rule ኦችን set የምናደርግበት ነው። ስለዚህ ሁለት አማራጭ አለ እንደነገርኳችሁ። አንደኛው next ብለን አልፈን በኋላ ላይ manually ይሄንን scope create ማድረግ ነው። ሁለተኛው ደግሞ add ብለን እዚህ ጋር የ scope name ኡን ለ distribution የተዘጋጀ ወይም ደግሞ ለ client ኦች ለመስጠት የተዘጋጀ የመጀመሪያ IP address እና የመጨረሻውን እናስቀምጣለን። ለምሳሌ እዚህ ጋር 192 168 ከ1 10 ጀምሮ እዚህ ጋር እስከ 192 168 1 20 ብዬ ብጽፍ፣ ስለዚህ ከ10 ጀምሮ እስከ 20 IP address assign ይደረጋል ማለት ነው ለ client ኦች። ስለዚህ ለምሳሌ ከዚህ server ጋር join ያደረገ ወይም ደግሞ የመጣ አንድ ኮምፒውተር 10 ሊሰጠው ይችላል። ሁለተኛ ኮምፒውተር 11፣ 12 እያለ ለተለያዩ ኮምፒውተሮች ከ10 እስከ 20 ላሉ ማሽኖች ማለት ነው IP address DHCP ራሱ assign እኛ ሳናደርግላቸው statically assign ያደርግላቸዋል። ያ ማለት እነዛ ኮምፒውተሮች dynamic የሆነ IP address configuration ይኖራቸውና ሁልጊዜም start በሚያደርጉበት ወይም ደግሞ ማሽኖቹ በሚነሱበት ወቅት የ DHCP request broadcast በማድረግ unicast የሆነ address receive ያደርጋሉ ከ DHCP server ማለት ነው። ስለዚህ ያንን የምናደርግበት configure የምናደርግበት ነው። Scope name ኣችንን እዚህ ጋር ልንጽፍ እንችላለን። ለምሳሌ ICT lab 1 IP scope ብለን ስም ልንሰጠው እንችላለን። Plus to that እዚህ ጋር default gateway optional ነው። እዚህ ጋር እንደምታዩት የ router address ወይም ደግሞ እዚህ ጋር አሁን የ server ኣችንን ብናስገባ ለነዛ ኮምፒውተሮች default gateway ያቸው ላይ የዚህ server address assign ይደረግላቸዋል ማለት ነው። ስለዚህ አንዳንድ ነገሮችን ሲሰሩ pass የሚያደርጉት ወይም ደግሞ የሚያልፉት በዚህ የ default gateway address አማካኝነት ይሆናል ማለት ነው። ስለዚህ 192 1 9 ስለሆነ 1 9 አድርገን እንሰጣለን። ወይም ደግሞ ሌሎች router ኦች ካሉን የነዛን router ኦች እንደ default gateway assign እንዲደረግ እናደርጋለን። በተለይ ኢንተርኔት የምንጠቀም ከሆነ ማንኛውም communication router ን አልፎ ስለሚሄድ የ router ኡን address እንደ default gateway አድርገን set ልናደርግ እንችላለን ማለት ነው። ስለዚህ እንደዚህ እናደርጋለን። ሌላው lease duration አለ። Minimum duration ኑ ወይም ደግሞ default ኡ፣ minimum ሳይሆን default ኡ 8 ቀን ተደርጎ ነው የሚቀመጠው። ስለዚህ ይሄ wired ለ wired እና wireless ለሆኑ default የሆነ hour አለ እዚህ እና date ም አለ። ያ ማለት እዚህ ጋር ለ wired እስከ 8 ቀን፣ ለ wireless ደግሞ እስከ 8 ሰዓት የሚሆን lease duration አለ። ብዙ ለምንድን ነው ይሄ የሚሆነው? Wired ላይ ሲሆን ማሽኖች stability ይኖራቸዋል፣ ረዘም ላለ ጊዜ ይቆያሉ። ለምሳሌ አንድ ኮምፒውተር ላብራቶሪ ውስጥ ያለ አንድ ኮምፒውተር ረጅም ጊዜ ሊቆይ ስለሚችል lease duration ኑን ትንሽ ረዘም ያለ ሰዓት ልንሰጥ እንችላለን። Wireless ሲሆን ግን ብዙ ጊዜ device ኦቻችን ሞባይል ወይ ታብሌት ወይ ላፕቶፕ ነው የሚሆነው፣ portable የሆኑ device ኦች ናቸው። ስለዚህ ቶሎ ቶሎ ቦታም ስለምንቀያየር lease duration ኑ አጠር ያለ ቢሆን ይመረጣል ማለት ነው። ስለዚህ እነዚህ ኦፕሽኖች አሉ። ይሄንን set አድርገን ወይም ደግሞ configure አድርገን okay ብለን እንሄዳለን። ሌላ ሁለተኛው ደግሞ ምንድን ነው? በቀጥታ next ብለን installation ኣችንን እንጨርስና የ dynamic host configuration installation ማለት ነው። ከዛ በኋላ በኋላ ላይ advanced የሆነ configuration መስራት እንችላለን ማለት ነው በ manual። ስለዚህ የተሻለ የሚሆነው ብዙ የ configuration information ኦችንም የሚይዝልን ስለሆነ የሚመከረው ዝም ብለን አልፈነው ከዛ በኋላ መጨረሻ ላይ scope እንዴት እንደሚሰራ ብናይ የተሻለ ይሆናል ማለት ነው። ስለዚህ በቀጥታ next ብዬ አልፋለሁ። ከዛ በኋላ ቅድም እንዳያችሁት የ IP version 4 DNS እና WINS እዚህ ጋር ቅድም set አድርገን አልፈን ነበር። አሁን የ version 6 configuration ላይ የደረስነው። ስለዚህ ያንን enable እናደርጋለን፣ እናልፈዋለን፣ validate እናደርጋለን። ይሄ ማለት እዚህ ጋር ቅድም 127 001 ማለት IP version 4 የሆነ local address ነው። ይሄ ደግሞ IP version 6 ነው ማለት ነው። ሁለቱን መጠቀም እንዴት እንደምንችል ላሳያችሁ። እዚህ ጋር ለምሳሌ command prompt እንክፈትና ping ብለን እንጥራ። ለምሳሌ 127 የቀድሙ 0.0.1 ብለን ping ልናደርግ እንችላለን። ይሄ ማለት ping እያደረግን ያለ ነው በ version 4 address ነው ማለት ነው። ስለዚህ በ version 6 የምንፈልግ ከሆነ ደግሞ ping እንልና ምን እናደርጋለን? ::1 እናደርጋለን። ይሄ ማለት ከ127.0.0.1 ጋር እኩል የሆነ አገልግሎት ያለው ነው ማለት ነው። ስለዚህ በ version 6 ደግሞ እንደዚህ local address በእንደዚህ አይነት way ነው ping የምናደርገው ወይም ደግሞ የምንሰራው ማለት ነው። ስለዚህ ይሄንን እንዘጋለሁኝ። Validate እናደርገዋለን። Valid ነው ይሄ address። ስለዚህ next እንልና በቀጥታ የ current credential ያው ንጋቱ/administrator የሚል ነው። Administrator privilege ያለው ያንን እንዳለ default ኡን እንተውና ሌላ ካለን ግን use alternate credential ብለን credential ኡ መቀየር እንችላለን ማለት ነው። ስለዚህ next እንልና እዚህ ጋር እንደምናየው summary አለ። አጠቃላይ ስንሰራቸው ስንመርጣቸው የነበሩ ነገሮች በሙሉ summary እዚህ ጋር ተቀምጧል ማለት ነው። የ IP version 4 DNS setting ኣችን አለ። የ IP የ DHCP server version 6 stateless mode አለ። ያ ማለት IPv6 DNS setting ም አለን። IPv6 v4 DNS setting ም አለን። ስለዚህ ሁለቱንም የ IPv4 ንም የ IP እንደዛው set አድርገን ጨርሰናል። Wine server ነው እዚህ እንትን ያላደረግነው፣ configure ያላደረግነው። Then after install እንልና installation ኑን እናስጀምራለን ማለት ነው። ስለዚህ ጭኖ እስኪጨርስ በትዕግስት እንጠብቅና ከዛ በኋላ የምናደርገው ምንድነው? DHCP ው አገልግሎት መስጠት እንዲችል የ DHCP scope configure እናደርጋለን ወይም ደግሞ እንሰራለን ማለት ነው። ያንን የምናይ ይሆናል ማለት የምናይ ይሆናል። እስኪጭን ድረስ እንጠብቀዋለን። ስለዚህ እንደምታዩት DHCP server installation successful ነው፣ በትክክል ጭኖ ጨርሷል። ስለዚህ close እንለዋለን። ከዛ በኋላ ይሄንን window እንዘጋና በቀጥታ የምናደርገው ምንድነው? Start ላይ እንመጣለን። ከዛን administrative tool ላይ እንሄዳለን። Then after እዚህ ጋር dynamic host configuration protocol ወይም ደግሞ DHCP የሚል አለ። እዛ ላይ እንገባለን ማለት ነው። ስለዚህ የምናደርገው ምንድነው? እዚህ ጋር server ኣችንን plus sign ላይ click አድርገን expand እናደርጋለን። ከዛን configure የምናደርገው IPv4 ነው ማለት ነው። ስለዚህ IPv4 እንመርጥና እላዩ ላይ right click አድርገን new scope እንለዋለን። ከዛ በኋላ next እንለዋለን። ከዛን scope name ኡን እዚህ ጋር እናስቀምጣለን። ለምሳሌ ICT lab 1 IP scope እንለዋለን። Then this DHCP scope is configured for ICT lab 1 ብለን description፣ ያ ማለት ይሄ scope የምን scope እንደሆነ describe የሚያደርግልን description ነው የምንጽፈው። ከዛ በኋላ next እንለዋለን። እዚህ ጋር የ IP address range እናስቀምጣለን። ከስንት ጀምሮ እስከ ስንት ድረስ ይሰጥ። ለምሳሌ እዚህ ጋር ይሄንን የምናደርግበት reason ምንድን ነው? አንዳንድ ጊዜ ለ static assignment መተው ያለባቸው የ IP address አይነቶች አሉ፣ size ኦች አሉ። ለምሳሌ እዚህ ጋር ቅድም እንደተመለከትነው የ server የ IP address 9 ነው። 9 ደግሞ መሰጠት የለበትም ማለት ነው። ያ ማለት ለዚህ assign ተደርጓል። Automatically ያ ለሌላ ኮምፒውተር assign የሚደረግ ከሆነ የ IP conflict ይፈጠራል ማለት ነው። ያ ማለት በተመሳሳይ ኔትወርክ ውስጥ ለሁለት ማሽኖች አንድ አይነት ተመሳሳይ የሆነ IP address ተሰጥቷል ማለት ነው። ይሄ ደግሞ ሲሆን conflict ይፈጠራል፣ ኔትወርካችን ላይ ችግር ስለሚፈጥር የተሰጠ IP address ወይም assign የተደረገ IP address አይሰጥም። አንድ ሁለተኛ ደግሞ ለ static assignment ብለን የምናስቀምጣቸው reserve የምናደርጋቸው የ IP address size ወይም range ሊኖረን ይገባል ማለት ነው። ምክንያቱም ለምሳሌ የተለያዩ router ኦችን ወደ ኔትወርካችን የምናስገባ ከሆነ እነዛ router ኦች static የሆነ IP address ያስፈልጋቸዋል። ያንን ምክንያት በማድረግ assign እንዳይደረጉ እንከለክላለን ማለት ነው። Anyhow ለምሳሌ ይህንን ከ192 168 1 10 ጀምሮ እስከ 192 168 1 25 ድረስ ይሰጥ ማለት ነው። ስለዚህ ከ DHCP ው የመጀመሪያው የሆነው ማሽን ወይም ደግሞ address ከ DHCP የሚቀበለው ማሽን የሚኖረው የ IP address አይነት 192 168 1 10 ነው የሚሆነው። ሁለተኛው 11 12 እያለ ይቀጥላል ማለት ነው። ስለዚህ ከ10 እስከ 25 ድረስ ለ distribution ወይም ደግሞ ለተለያዩ client ኮምፒውተሮች ለማከፋፈል እየተዘጋጀ ነው ማለት ነው። Length ኡ 24 ነው። ያ ማለት አንድ የመጀመሪያው octet 8 bit ነው ይሄኛው።
ቀጣዩ 8 8 8 ይላል። 32 ነው total የ IPv4 ላይ full የሆነው የ IP address size ኡ 32 bit ነው። ስለዚህ የመጀመሪያው ሶስቱ octet network ነው፣ የመጨረሻው ደግሞ host ነው ማለት ነው። ስለዚህ network address ኡ 8 ሲደመር 8 ሲደመር 8 24 ነው ማለት ነው ያለው length። ስለዚህ ያ ማለት subnet mask ኡ default ኡ የ class C 255 255 255 0 ሆኖ ተቀምጧል። ያንን እንተዋለን እንዳለ ማለት ነው። ከዛ በኋላ next እንለዋለን። ከዛን exclusion እናስገባለን። ለምሳሌ ከ10 እስከ 25 ይሰጥ ብለናል። ከ20 ከዛ ውስጥ ደግሞ ከ20 እስከ 22 ለምሳሌ አይሰጥ ብንል 20፣ 21 እና 22 IP address ኦች ለ client ኮምፒውተሮች assign አይደረጉም ማለት ነው። ወይም ለ client ማሽኖች assign አይደረግም። ስለዚህ 20፣ 21 እና 22ን static assignment ለሚያስፈልጋቸው ማሽኖች ልንሰጥ ወይም ደግሞ assign ልናደርግ እንችላለን ማለት ነው። ስለዚህ ከ192.8 1 20 ጀምሮ እስከ 192 168 1 22 ለምሳሌ ለእነዚህ ሶስት ማሽኖች ለ20፣ ለ21 እና ለ22 እንዳይሰጥ ማድረግ እንችላለን። Add እንልና ይህንን ከለከልነው ማለት ነው። Distribute እንዳይደረግ ወይም እንዳይሰጥ አስቆምን ማለት ነው። ያንን እናደርግና next እንለዋለን። ከዛን እዚህ ጋር ቅድም ያያችሁት lease duration አለ። Lease duration ኑ 8 እናደርገው። ያ ማለት renew ይደረጋል፣ በየ8 ቀኑ ሊዝ ይደረጋል ማለት ነው ይሄ address። Then next እንለዋለን default ኡን። Yes, I want to configure this option now. Then after የ router address ካለን ያንን የ router ኣችንን address እዚህ ጋር እናስገባለን። ካልሆነ እንደ default gateway የ server ኣችን address assign እንዲደረግላቸው ለማሽኖች ማድረግ እንችላለን። ከዛ በኋላ next እንለዋለን። Then እዚህ ጋር እንደምታዩት ንጋቱ.net የሚል parent domain አለኝ ወይም domain name አለኝ። ከዛን የ server name እዚህ ጋር መቀመጥ ወይም ደግሞ መሰጠት አለበት። ይሄ ማለት ምንድነው የምናደርገው? ኮምፒውተራችን ላይ እንመጣና right click አድርገን property እንለዋለን። ከዛን እዚህ ጋር የኮምፒውተራችን name አለ። Computer name ኣችን ይሄ ነው። ስለዚህ ያንን እንወስዳለን ማለት ነው። እዚህ ጋር እንመጣና change እንለዋለን። Okay። ከዛን የኮምፒውተር name ኣችን ቅድም እንደነገርኳችሁ ይሄ ነው። ኮፒ እናደርገዋለን። ነገር ግን ይሄንን ማስታወስ የምንችለው አይነት ስም መስጠት ይኖርብናል። ለምሳሌ SRV ወይም server እንደዚህ እያልን አጠር ያለ ስም ልናስታውሰው የምንችለው፣ ምክንያቱም ይህንን አሁን ለማስታወስ ከባድ ስለሆነ የኮምፒውተር name ኤ ነው right click አድርጌ ኮፒ ያደረግኩት ማለት ነው፣ ወይም ለመጠቀም የወሰድኩት። ነገር ግን እኛ ማስታወስ የምንችለው አይነት ስም ከሰጠን በቀጥታ እዚህ ጋር መተን ያንን ስም እንጽፍና resolve እናደርጋለን። ስለዚህ እዚህ ጋር እንደምናየው የ server name ኣችን አለ፣ resolve እንለዋለን። Resolve ስንል እንደምታዩት automatically IP address ኣችንን ያስገባልናል ማለት ነው። Add ብለን እናስገባለን። ስለዚህ ይሄ DNS ኣችን 198 19ን እንዲጠቀም ማለት ነው። ያንን እያስገባን ነው። አስገብቶልን ጨርሷል። ሌላው ደግሞ local address አለ፣ ይሄ 127.0.0.1 የሚል። ስለዚህ ሁለቱም ይኖረናል፣ መጠቀም እንችላለን። ወደ ላይ ወደ ታች ማድረግ እንችላለን። ይህን up and down ማድረግ። Next እንለዋለን። ከዛን እዚህ ጋር እንደገና ደግመን የ server name ኣችንን እንጽፍና resolve ስንለው ይሄ መምጣት አለበት። ማይመጣ ከሆነ በትክክል እየሰራ አይደለም ማለት ነው። ማስተካከል ይኖርብናል። Add እንለዋለን። ዋይን ይሄ actually configure አላደረግነውም። Then after do you want to activate this scope now ይላል። Yes, activate ማድረግ እንፈልጋለን። ከዛ next እንለውና finish እንላለን ማለት ነው። ስለዚህ እዚህ እንደምንመለከተው scope ኣችን አለ እዚህ ጋር ICT lab 1 IP scope የሚል ማለት ነው። ከዛ address pool ላይ ስንመጣ እዚህ ጋር እናገኛለን። ስለዚህ ከ192.168.1.10 ጀምሮ እስከ 192.168.1.25 ድረስ IP address ለ distribution የተዘጋጀ ሲሆን ከ20 እስከ 22፣ ያ ማለት ከ192 168 1 20 እስከ 192 168 1 22 ድረስ IP address assign አይደረግም፣ ተከልክሏል ማለት ነው። ያ አለ። ከዛን ሊዝ አለ። ለ client ኦች IP address assign ሲደረግ ወይም ደግሞ ሲሰጥ እዚህ ጋር list ተደርጎ እናያለን። የተሰጣቸው ማሽኖችን list እዚህ ጋር እናያለን። ያ ማለት ኮምፒውተር IP address ኣቸው የተሰጠውን የኮምፒውተሮቹን ስምና ሊዛቸው መቼ expire እንደሚያደርግ፣ የተሰጣቸው IP address መቼ expire እንደሚያደርግ እዚህ ጋር list ይደረግልናል። ሌላው reservation አለ። Reservation ማለት ምን ማለት ነው? አንዳንዴ ለሆነ specific ለሆነ ማሽን በ MAC address ማለት ነው። የ IP address ለዛ ኮምፒውተር ብቻ እንዲሰጥ ማድረግ ይቻላል ማለት ነው። ያ ማለት በ DHCP አማካኝነት fixed የሆነ ወይም ደግሞ static የሆነ IP address assign ማድረግ መቻል ማለት ነው። ስለዚህ ያንን ለማድረግ right click እናደርግና new reservation እንላለን። ከዛ reservation name ኡን ለምሳሌ እዚህ ጋር test ልለው እችላለሁ። ያንን አድርግና ለምሳሌ 192 168 1 ለምሳሌ 24 የሚባል IP address ለዚህ MAC address ላለው ለምሳሌ A2 colon ለምሳሌ ለዚህ MAC address ላለው ማሽን ብዬ ከሰጠሁኝ እዚህ ጋር ሁልጊዜም 24 የሚባል IP address ለዚህ physical address ላለው ማሽን ነው assign የሚደረገው ማለት ነው። ከዛ ውጪ ለማንም አይሰጥም ይሄ 24 ወይም ደግሞ ይከለከላል ማለት ነው። ያንን ማድረግ የምንችልበት እንትን አለ። ሌላው እዚህ ጋር የእንትን MAC ስንጠቀም ብዙ ጊዜ error message ያመጣው ለምንድን ነው? አንዳንድ ጊዜ ለ MAC address ልክ እንደዚህ dash dash እያደረግን ሊሆን ይችላል የምንጠቀመው። አንዳንዴ ደግሞ colon እያደረግን እንጠቀማለን ማለት ነው። ስለዚህ ያንን እንደ error ሊቆጥረው ይችላል ማለት ነው። Plus to that ደግሞ MAC address ስንጽፍ እዚህ ጋር እንደ example ነው እኔ ያስቀመጥኩት ወይም ደግሞ የጻፍኩት። ነገር ግን ትክክለኛ የሆነ የ MAC address አይነት ነው መጠቀም ያለብን። ያ ማለት hexadecimal የሆነ number ነው መጠቀም ያለብን። ከዛ ውጭ የሆኑ number ኦችን ወይም ደግሞ figure ኦችን የምንጠቀም ከሆነ ግን ይከለክለናል ማለት ነው፣ ወይም ደግሞ መጠቀም አንችልም። ስለዚህ አሁን ትክክለኛ ስለሆነ add ስለው ተቀብሎኛል። ስለዚህ እዚህ ጋር እንደምታዩት ለዛ ማሽን የ MAC address ላለው ማሽን IP address reserve አድርጌያለሁ። ስለዚህ 192.168 1 24 ከዚህ ማሽን ውጪ ለሌሎች ማሽኖች assign አይደረግም ወይም ደግሞ አይሰጥም ማለት ነው። ስለዚህ በእንደዚህ አይነት way DHCP configure ማድረግ እንችላለን ማለት ነው። ስለዚህ ሌላ edit የምናደርገው ነገር ካለ እዚህ ላይ right click አድርገን property ላይ እንገባና እዚህ ጋር ማስተካከል እንችላለን። ከ10 እስከ 25 ሳይሆን ከ10 እስከ 30 ማድረግ ፈልጌ ቢሆን ኖሮ እዚህ ጋር መጣና edit ማድረግ እችላለሁኝ። Lease duration ኑን እዚህ ጋር limited to 8 days ነው አድርገን configure ያደረግነው። መቀየር የምንፈልግ ቀኑን፣ ሰዓቱን ምናምን አድርገን ልንቀይር እንችላለን። Permanent እንዲሆን ከፈለግን ደግሞ unlimited ብለን ላልተወሰነ ጊዜ ማድረግ እንችላለን ማለት ነው። Description ኑን modify ማድረግ እንችላለን። እነዚህ ነገሮችን መስራት ይቻላል ማለት ነው። ስለዚህ በእንደዚህ አይነት way IP address pool መስራት ይቻላል። Scope ኡን የማንፈልገው ከሆነ right click አድርገን delete ማድረግ እንችላለን። የዚህን information export ማድረግ ከፈለግን export list ብለን ለምሳሌ desktop ላይ test ብለን information ኑን በ text document save ልናደርገው ወይም ደግሞ store ልናደርግ እንችላለን ማለት ነው። ስለዚህ ለዛሬ የቪዲዮ tutorial ኣችን ይዤላችሁ የቀረብኩት ይሄንን ይመስላል። በቀጣይ በ part 3 የቪዲዮ tutorial ኣችን ሌሎች ተጨማሪ role ኦችን እና user and computers እንዴት manage እንደሚደረግ፣ እንዴት create እንደሚደረግ የመሳሰሉትን ነገሮች አብረን የምናይ ይሆናል። ይሄንን የቪዲዮ tutorial like ማድረጋችሁን፣ share ማድረጋችሁን አትርሱ። Plus to that ደግሞ የዩቲዩብ channel ኤን subscribe አድርጉ። በተጨማሪ ሌሎች ቪዲዮዎች ሲኖሩ የማሳወቂያ መልእክት ወይም ደግሞ notification እንዲደርሳችሁ የ bell ምልክትን መጫን ይቻላል ማለት ነው። ስለዚህ እንደ ሁልጊዜውም subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። Thank you.